ሰላም ጤና ይስጥልን ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ ዛሬ እንደተለመደው አንድ አዲስ እንግዳ ይዤ መጥቻለሁ። እንግዳዬን መሐመድ ከድር ወይም ደግሞ ሁላችሁም በማህበራዊ ሚዲያ እንደምታውቁት ብዙ ጊዜ ማህበራዊ ሚዲያ ላይ ብዙ አነጋጋሪ ነገሮችን በማምጣት የሚታወቀው መሐመድ ከድር ዛሬ አብረን ቆይታ እናደርጋለን። መሐመድ፣ በመጀመሪያ እንኳን ሰላም መጣ ጓደኛዬ።
እንኳን ሰላም ቆያችሁኝ። አክብራችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
Okay፣ መልካም። እንግዲህ መሐመድ፣ ዛሬ ለማንሳት የፈለግኩት ወይም ደግሞ ልናነሳቸው የሚገቡ ነገሮች የመጀመሪያውን በዚህ ሰዓት መንግስት አጥተው ወይም ደግሞ ድምፅ የሚሆንላቸውን አጥተው በሳዑዲ እስር ቤት እንዲሁም የመን በረሃና የመን እስር ቤት ወደ 42,000 ገደማ የሚሆኑ ኢትዮጵያውያን ስቃይ ላይ፣ ልቅሶ ላይ እና ሮሮ ላይ ይገኛሉ። እነዚህ ሰዎች እንዴት ተደርጎ ነው መፍትሄ ሊገኝላቸው የምንችለው? እኛስ እንዴት ነው ድምፅ ልንሆንላቸው የምንችለው? መንግስት ለምንድን ነው የሚረሳቸው የሚለውን ነገር ብናነሳው ደስ ይለኛል።
መልካም። በመጀመሪያ ደረጃ እነዚህ ኢትዮጵያውያን በአረቡ ዓለም የሚኖሩ ስደተኞች ለኢትዮጵያ ለችግሯ ጊዜ ይደርሱ የነበሩ፣ ኪሳቸው ሲፈተሽ የነበረ፣ ለአባይ ተብሎ ምናምን ተብሎ ኪሳቸው ሲፈተሽ የነበሩ የኢትዮጵያ ባለውለታዎች ናቸው። ዛሬ በችግራቸው ጊዜ ዞር ብለን እያየናቸው አይደለም። በተለያየ አጋጣሚ በህገወጥ መንገድ ሲሄዱም እዛው እየኖሩ በህገወጥ መንገድ እየኖሩ ሀገራቸው ሲረዱ የነበሩ፣ ዛሬ ግን ሀገራቸው ዞር ብላ ልታያቸው አልቻለችም፣ አልፈቀደችም። እኔ ኢትዮጵያውያን የሚከበሩበት ዘመን የሚደርሰው መቼ እንደሆነ አላውቅም። እያንዳንዱ መሪ እየመጣ አሁን ሰሞኑን ጠቅላይ ሚኒስቴራችን ዶክተር አብይ አህመድ፣ ዶክተርነቱን እናጣራዋለን ወደፊት ከየት እንዳመጣውና ከየት እንዳገኘው፣ እሳቸው ሲሉ እንደነበረው በመፈክር ደረጃ ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች ሲሉ ነበረ። ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች መሬቱን ነው ወይስ ህዝቡን? ይሄ የኔ ጥያቄ ነው። ህዝቡን ከሆነ ህዝቡ በየዓለሙ ላይ እየተዋረደ ያለበት ሁኔታ ነው ያለው። ከውርደት ሊታደገው የሚገባ ደግሞ ከኔ በፊት መንግስት ነው። መንግስት ኢትዮጵያውያንን ለመጠበቅ ባሉበት ሀገር ላይ ለመጠበቅ ኢትዮጵያውያንን በቻለው አቅም ፍላጎታቸውን ለማሳካት ስልጣን እስከያዘ ድረስ ኢትዮጵያውያንን የመጠበቅ ከውርደት የመታደግ ግዴታ አለበት። አቅሙም ያለው እሱ ጋር ስለሆነ ግን ትኩረት መስጠት አልፈለገም። ሶስት ሰዎችን ያመጣል፣ የሆነ ከችግር ላይ አውጥቶ የ10,000 ሰው ድራማ ይሰራባቸዋል። ይሄ አይደለም መሆን ያለበት። 40,000 ኢትዮጵያውያን ከስቃይ ላይ አድኖ ድራማ ቢሰራ ያምርበታል። አራት አምስት ሰዎችን ከሆነበት ያመጣና ከዛም በኋላ ለሳምንት ድራማ ይሰራባቸዋል። ኢትዮጵያውያን ተከብረው የሚኖሩበት ዘመን እንዲደርስ ከተፈለገ ኢትዮጵያውያን በአንድ ድምፅ የትኛውን ቦታ ላይ ኢትዮጵያውያን ሲሰቃዩ በአንድ ድምፅ መጮህና መነሳት እንዳለብን ነው የሚሰማኝ። የኢትዮጵያ መንግስት በአጠቃላይ ለእነዚህ ወገኖቻችን ትኩረት ይሰጣቸዋል ብዬ አላምንም። ግን ኢትዮጵያውያን አክቲቪስት ነን የሚሉ፣ በተለያየ የሰብአዊ መብት ተከራካሪ ነን የሚሉ ወገኖች በአጠቃላይ ዝምታቸው በጣም የሆነ የሚሰቀጥጥ ነው። መንግስት ድራማ ለመስራት እንጂ ህዝቦችን ለመጠበቅ የተፈጠረ መንግስት አይደለም። በተለይ አሁን ያለ ድራማ ለመስራት እኔ ያው በድርሰቱም የተካነ ነው እና ለኢትዮጵያውያን አሁን ሳውዲ አረቢያ የተለያዩ ሀገሮች ላይ እየተሰቃዩ ያሉ በቪዲዮ በፎቶ እያየን ነው እና ህዝብ ወገን እንዳሌላቸው ነው እየተሰማኝ ያለው ለራሴ። እኔ ባለፈው ቪዲዮ እያየሁ አልቅሻለሁ። ያለ ያስለቀሰኝም ደግሞ እኔ አቅም ኖሮኝ ባለመድረሴ ነው። አቅም ያለው መንግስት ለምንድን ነው የማይደርስላቸው? ምኑ ጋ ነው ታዲያ ዲፕሎማሲ? ኢትዮጵያውያንን የማይጠብቅ ዲፕሎማሲ፣ ከሳውዲ ጋር ያለው ዲፕሎማሲ ኢትዮጵያውያንን ካልጠበቀ፣ ከዱባይ ጋር ያለው ዲፕሎማሲ ኢትዮጵያውያንን ካልጠበቀ፣ ኢትዮጵያን ለመሸጥ ጊዜ ነው እንዴ ከዱባይ ጋር ዲፕሎማሲ የሚያደርገው? ኢትዮጵያን ጥቅም አሳልፎ ለመስጠት ጊዜ፣ ኢትዮጵያውያንን ጥቅም ለማስጠበቅ ጊዜ ግን የለም፣ አይሰማም፣ አያይም ጆሮ ማለት ነው። በዚህ ደረጃ እኔ የምለው ነገር ቢኖር አሁንም መንግስት ኃላፊነት አለበት። እነዚህ ስደት ላይ ለሚሰቃዩ ኢትዮጵያውያን ሊደርስላቸው ይገባል። እነዛ ስደተኞች ከዚህ በፊት ለአባይ ወዘተ ተብለው ኪሳቸው ሲፈተሽ የነበሩ ዜጎች ናቸው። እኔ በህገወጥ መንገድ ሄጄ የዛሬ 14 ዓመት 500 ለምን አዎ የዛሬ ወደ 10 ዓመት አካባቢ $500 ሰጥቻለሁ ለአባይ ግድብ ማለት ነው። በህገወጥ መንገድ ነው የሄድኩት። ችግር ባሌለብኝ ጊዜ ያወጣሁትን ለሀገሬ ብዬ ነው። አገሬ ደግሞ በችግሬ ጊዜ ልደርስልኝ ይገባል የሚል እምነት አለኝ። እነዛ ዛሬ ትላንትና ለሀገራቸው መከታ የነበሩ ዜጎች ናቸው ዛሬ ሽንት ቤት ላይ እየተኙ እያየናቸው ያለ ነው። በዚህ ደረጃ እኔ የጨረስኩ ይመስለኛል። ምክንያቱም ህዝቡ እያየ ዝም ያለው ነገር ነው። መንግስትም እያየ ዝም ያለው ነገር ነው። ኢትዮጵያውያን አቅም ያላቸው ኢትዮጵያውያን በግላቸው ቢራሮጡ መልካም ነው ብዬ እላለሁ። ኢትዮጵያዊነት ነው እየተዋረደ ያለው ለማለት ፈልጋለሁ።
እኔ መክሰስ የምፈልገው ማሜ መንግስት ብቻ አይደለም። መንግስት እንደውም አልፈልግ አላቃችሁም ሁላ ብሎናል። ካስታወስ ከተወሰነ ጊዜ በፊት የተወሰኑ ወገኖች ገብተው ነበር እና እነዚህ 10,000 የሚሆኑ ወገኖችን አስገብቻለሁ። ለነሱ ማስተዳደር ቀላል አይደለም። ለነሱ ምግብ፣ ለነሱ ምንጣፍ ማድረግ ቀላል አይደለም። ከዚህ በላይ እኔ አቅሜ አይደለም። እንደውም እኮ ተናገር ካላችሁኝ እነዚህ ሰዎች ኢትዮጵያውያን መሆናቸው የምናውቀው ሲመለሱ ነው። ሲሄዱ ኢትዮጵያውያን መሆናቸው አናውቃቸውም። ስለዚህ ከዚህ በላይ አቅም የለንም አይነት ነገር ተናግሮ ነበር መንግስት። እኔ መውቀስ የምፈልገው መንግስት ቁርጡ ነግሮናል። በቃ አልፈልጋችሁም ወይ ደግሞ አላቃችሁም አይነት መልክ ልኩን ነግሮናል። እኔ መውቀስ የምፈልገው ኢትዮጵያውያንን የሚሉ በተለይ ደግሞ እነዚህ የኢትዮጵያ ከጫፍ እስከ ጫፍ ሁሉም አንድ ነው ብለው እሪሪ የሚሉ የውሸት ኢትዮጵያውያን እናም የትክክለኛ ስለ ኢትዮጵያውያን ድምጽ የሚሆኑ አክቲቪስቶች ተብዬዎች የአሁን የተደበቁ ነው ትልቁ ጥያቄ። ተቃዋሚዎች በኢትዮጵያ ውስጥ አንድ ሰው እግሩን ከተጎዳ እግሩን ተጎዳ ብለው እየየ የሚሉ ሰዎች 42,000 ኢትዮጵያውያን እዚህ ስቃይ ላይ ባሉበት ሰዓት ለእነዚህ ሰዎች ድምጽ ካልሆኑ መቼ ነው ስለ ኢትዮጵያውያን አሰቡልን ብለን ተመልሰን ልናገር የምንችለው የሚለውን ነገር ለነሱ። ሶስተኛ ግን ለማህበረሰቡ በተለይ ደግሞ ማህበራዊ ሚዲያ ተጠቃሚ የሚባለው በጣም ዘግናኝ ነው። እርግጥ ነው ቪዲዮውን ስታየው የነሱ ቪዲዮ ስታየው ዘግናኝ ነው፣ ልታየው ለራስህ ያሸማቅሃል። ያንን ቪዲዮ ያለማጋራት ግን የነሱን ድምጽ ላለመሆን የታሰበ ነው የሚመስለው። ምክንያቱም ስታጋራው ነው ለሌላው ለሌላው እያለፈ እያለፈ ቪዲዮ እየሄደ ለብዙ ሰው ሊደርስ የሚችለውና ለማህበራዊ ሚዲያ ተጠቃሚ በሙሉ ኢትዮጵያውያን የእነዚህ ወገኖች ድምጽ የመሆን ግዴታ አለብን ብዬ አስባለሁ። በዚህ ጉዳይ የምትጨምረው ነገር ካለ ልስማና ማሜ ወደ ሌላ ፕሮግራም ይሸጋገር።
ብዙ ውሃን ብትወቅጠው እምቦጭ ነው እንደሚባለው በዚህ ጉዳይ ላይ ብዙ ማለት አልፈልግም። ተጠያቂዎቹ እኛና መንግስት ነው፣ በእኔ አቋም ማለት ነው። እኛና መንግስት፣ እኛም የሚገባንን ያህል አልሰራንም። ለሌሎች ጉዳዮች ትኩረት ሰጥተን እየዘገብን እየተናገርን ነው። ለሌሎች ተንኮሎችንም ለማክሸፍ ብዙ ስራ እንሰራለን። በግል ግን እነዚህ እየተጎዱ ያሉ ወገኖቻችንን እየተሰቃዩ እንደ ሰው ሳይሆን እንደ ከብት ሽንት ቤት ላይ የሚተኙ ወንድሞቻችን ስቃያቸው ሊሰማን አልቻለም። ሁለት ደግሞ መንግስት አላፍትና አለብኝ ብሎ ሊያነሳቸው አልቻለም። ሁለቱን ወገኖች ወቅሳቸዋለሁ። ሌላው ማህበራዊ ሚዲያ ተጠቃሚው ምነው ሰው መሆን ብንጀምር ለማለት ፈልጋለሁ። ሰው መሆን ብንጀምር የሰዎች ህመም ሊያመን ቢችል ከጊዜ አሁን አንዳንዶቹ በማህበራዊ ሚዲያ ተጽዕኖ የሚፈጥሩ ሰዎች የመንግስት ደጋፊዎች ናቸው፣ ሌሎቹ ደግሞ ተቃዋሚ ናቸው። በመቃወም እንደው አንዳንዴ ይሄ አጀንዳ ለመቃወምም የሚረዳ ነው። መንግስት ተጽዕኖ ተፈጥሮበት ለእነዚህ ወገኖቻችን ሊደርስላቸው ይገባል ብዬ እላለሁ። ተጽዕኖ ማድረግ አለብን፣ መዝመት አለብን ብዬ እላለሁ። ይህንን የምናደርገው ደግሞ ለራሳችን እንደ ሰው ልጅ ለራሳችን ብለን ነው። ወንድሞቻችን ቢሆኑስ፣ እኔ ወንድሜ እዛ ውስጥ ቢኖርስ፣ ሌላው ወንድሞቼም ናቸው እዛ ጋር ያሉ ህመማቸው ያመኛል። እኔ ራቁታቸውን እላይ በላይ ተደራርበው ሽንት ቤት ላይ ተኝተው እንደ በረት ከብት ማለት ነው። የሰው ልጆች ናቸው፣ ኢትዮጵያውያን ናቸው። ኢትዮጵያዊነትን ለማንገስ ነው ምሰራው የሚል አካል በሙሉ ለምን የነዚህ ኢትዮጵያውያን መርከስ፣ የነዚህ ኢትዮጵያ መዋረድ የኢትዮጵያ መዋረድ ነው ብሎ ሊሰማው እንዳልቻለ ጥያቄ ይፈጥርብኛል። ለኢትዮጵያዊነት ሳይሆን ለመሬቱ ክብር የሚቆሙ ናቸው። የመሬቱንስ ክብር ያስጠብቃሉ ወይ ብለን ካሰብን እሱንም አያስጠብቁም። መሬቱንም ሲቸበችቡት ጥቅሙንም ሲቸበችቡት የኖሩ በፊርማቸው አረጋግጠው ሲሸጡ የኖሩ ሰዎችን አርአያ አድርገው የሚከተሉ ሰዎች ወገኖቻችን ተጎዱ ብለው ለኢትዮጵያዊነት ጠበቃ ይቆማሉ ብያለሁ። ሁሌም ለስሜታቸውና ለፍላጎታቸው ለጥቅማቸው ነው የሚቆሙት። ከጥቅም እንውጣና ለኢትዮጵያዊነት እንጩህ። ለእውነተኛ ኢትዮጵያዊነት፣ ለዥንጉርጉሯ ኢትዮጵያዊነት እንጩህ። ዥንጉርጉሯ ኢትዮጵያዊነት በሁላችንም ውስጥ አለ። ወደድንም ጠላን ልሙጥ ኢትዮጵያዊነት የለም። ዥንጉርጉሯ ኢትዮጵያዊነት ህብረ ብሔሯ እዛ ውስጥ ያሉት ኦሮሞ ናቸው፣ ትግሬ፣ ተጋሩ ናቸው፣ ስልጤ ናቸው፣ ጉራጌ ናቸው፣ ሀዲያ ናቸው። እዛ 40 ሺዎቹ ወይ ተጋሩ ብቻ አይደሉም፣ ወይ ኦሮሞ ብቻ አይደሉም። ስለዚህ እየተጎዱ ያሉት እየተዋረዱ ያሉት እነዛ ኢትዮጵያውያን ናቸው። የነሱ መዋረድ ደግሞ የኢትዮጵያ መዋረድ ነው። የኢትዮጵያን ክብር ማስጠበቅ የሚፈልግ በሙሉ የነዛን መዋረድ ከመዋረድ ሊታደጋቸው ይገባል። የሚታደጋቸው ሲጮህላቸው ነው። የሚጮኸው ወደ መንግስት ነው። ጨርሻለሁ።
መልካም፣ አመሰግናለሁ ማሜ። ለእነዚህ ወገኖችን ድምፅ የመሆን ግዴታ አለብን። ምክንያቱም እነዚህ ወገኖቻችን ድምፅ እስካልሆኑ ድረስ በኢትዮጵያና በኢትዮጵያውያን ጥቁር ነጥብ ይዞ የሚያልፍ መጥፎ ታሪክ ነው። ስለዚህ ይህንን መጥፎ ታሪክ ከመከሰቱ በፊት ድምፅ ልንሆንላቸው ይገባል። የዛሬ መልእክታችን ነው። ከዛ በመቀጠል እንኳን ለሰማዕታት ቀን በሰላም አደረሰ። ዛሬ ወይም ሰኔ 15 የሰማዕታት ቀን ነው። ይህንን የሰማዕታት ቀን ሲዘከር በዚህ ጉዳይ ላይ ብዙ ማንሳት እንችላለን። ምክንያቱም እነዚህ ሰማዕታት ከወደቁለት ዓላማ ለኢትዮጵያ ሉዓላዊነት፣ ለኢትዮጵያ ብሔር ብሔረሰቦች፣ ለኢትዮጵያ የብሔሮችን እኩልነት፣ የሃይማኖት እኩልነትና ብዙ ነገሮች ለማህበረሰቡ የተዋደቁ ሰማዕታት ዛሬ እየተከበረ ነው። በሚከበርበት ሰዓት በኢትዮጵያ ምን ላይ እንገኛለን የሚለውን ነገር ብዙ ልናነሳ እንችላለን። እስኪ ከኔ በፊት መጀመሪያ አንተ ስለ ሰማዕታት ቀን የምትለው ነገር ካለ።
በመጀመሪያ ደረጃ ሁላችንንም ኢትዮጵያውያንን እንኳን ለሰማዕታት ቀን በሰላም አደረሰን። ልንዘክራቸው፣ ልናከብራቸው፣ አርአያ ልናደርጋቸው የሚችሉ ያለፉ ወንድሞቻችን አባቶቻችን ናቸው። ልንኮራባቸው እንጂ ልናጥላላቸው፣ ልናቀረሽባቸው አይገባም። እነሱ ያደረጉትን እኛ ማድረግ ስላልቻልን እንደው የእነሱን አርአያ ተከትለን ጭቆናን የመታገል ሞራልን ዛሬ ማብቀል አለብን። ተወደደም ተጠላም ትላንት የነበረው ስርዓት በጣም አስከፊ። ለምሳሌ እኔ እንደ አንድ ሙስሊም ልናገር፣ እንደ አንድ ሙስሊም ትላንት የነበረችዋ እነዚህ ሰማዕታት ታግለው የጣሉትን ስርዓት ካስታወስን ከአፄዎቹ እስከ ደርግ የነበረው ስርዓት ለእኔ እንደ አንድ ኢትዮጵያዊ ሙስሊም ፓስፖርት የማይሰጠኝ ስርዓት ነበረ። እንደ ሃይማኖት ለእኔ ነው የተዋደቁት። እንደ ስልጤም ደግሞ ያ ስርዓት እንደ ስልጤ አያውቀኝም ነበር። ስለዚህ እነዚህ ሰማዕታት የኔ ሰማዕታት ናቸው። ከትግራይ ይሁኑ፣ በነገራችን ላይ ሰማዕታት ሲባል የደርጉን ስርዓት የገረሰሱ ሰማዕታት ሲባል ቀጥታ ወደ ትግራይ የሚያዩም ሰዎች አሉ። ወንድም ወንድሙን ገደለ ይላሉ። Okay፣ ሰማዕታቱ ቆይ ልነግርህ ነው። ሰማዕታቱ ከትግራይ ብቻ አይደሉም። ከኦሮሚያ በኩል አሉ፣ ከሲዳማ በኩል አሉ፣ ከደቡብ በኩል አሉ። ያንን ስርዓት ሲታገሉ የነበሩ የሞቱ፣ ያንን ስርዓት ግን ሲታገሉ የነበሩ ለህዝባቸው ነፃነት እንጂ ስልጣን ላይ ለመውጣት አልነበረም። ዓላማቸው ህዝቤን ነፃ ካወጣው ብለው ነው ግንባራቸው። ሰው ለሌብነትና ለስልጣን ብሎ ግንባሩን አይሰጥም። ግንባሩን ቢሰጥም ለህልውናው ነው። ለህልውናቸውና ለህልውናችን ግንባራቸውን ሰጥተዋል። ሌላው የህወሓትንና የደርጉን ስርዓት የገረሰሱ ጀግኖቻችንን ሰማዕታትነት ለማርከስ የሚጠቀሙት ቃል አለ። ወንድም ወንድሙን ገደለ ይላል። Okay።
በዚህ ጉዳይ ላይ በደንብ ማውራት ፈልጋለሁ ማሜ። ይሄንን ያነሳኸው ሀሳብ በደንብ እናወራበት ነው የምፈልገው። ምክንያቱም ከዛ ነው ማንሳት የምፈልገው። ከዛ ማንሳት ፈልጋለሁ ስለ ወንድም ወንድሙን ገደለ የሚለውን ነገር፣ እሺ በቃ ስለ ህወሓት እናደርግ፣ ወንድም ወንድሙን ገደለ የሚለውን ነገር እንያዘውና ወደኋላ እንመለስ። ወደኋላ እንመለስ። አፄ ኃይለ ስላሴ ለእነዚህ ደርግና ህወሓት ወንድም ወንድሙን ገደለ ብለው የሚናገሩ ሰዎች አፄ ኃይለ ስላሴ የነሱ አፄ ኃይለ ስላሴ ጀግና ናቸው። አፄ ኃይለ ስላሴ አንቀው የገደሉት ስሙን ንገረኝ።
በላይ ዘለቀ።
በላይ ዘለቀ። በላይ ዘለቀም የታነቀውም የነሱ ጀግና ነው። ያነቀው አፄ ኃይለ ስላሴም የነሱ ጀግና ነው።
ግራ የተጋቡ ናቸው።
ለአፄ ኃይለ ስላሴ ጉድጓድ ቆፍሮ የገደላቸው ደርግም የነሱ ጀግና ነው። አፄ ኃይለ ስላሴም የነሱ ጀግና ናቸው። ህወሓት ደርግን በመጣሉ ወንድም ወንድሙን ገደለ ይሉህና ልክ ለትናንት የተፈጠረው የሰኔ 15ቱ አምና ሩቅ ሳንሄድ የአሳምነው ጽጌና የእነ አምባቸው መኮንን እርስ በራሳቸው የተጫረሱበት ደግሞ ተመልሰው አሁንም ስመኘው በቀለም ማነው አሳምነው ጽጌም ጀግና ነው።
ጀግና ነው።
የሞተው አምባቸው መኮንንም ጀግና። ለዛውም በአንድ ቦታ ላይ የሁለቱም ፎቶ ሰቅለው ሁለቱም ጀግና ብለው የሚያከብሩ ሰዎች ናቸውና ስለዚህ ስለ ደርግና ህወሓት ወንድም ወንድሙን ቀጠለ የሚለውን ነገር ነበር። ቀጥል።
አው እኔ ይሄንኑ ነገር ለመናገር ነበረ። ያው ወሰድክብኝ፣ ጠለፍከኝ እና አከሳለሁ አንድ ቀን ያለን አሁን ግራ የተጋቡ ሰዎች ናቸው። የሚናገሩትን አሁን የተናገሩትን አሁን ያፈርሱታል። በዚህ ጋር ወንድም ወንድሙን ገደለ ለስልጣን ነው። የእነሱ ወንድም ወንድም የተገዳደሉት ለስልጣን ነው፣ ለዓላማ አይደለም። የህወሓትም ይሁኑ በኦነግ በኩል የነበሩ በሲዳማ ሀርነት በኩል የነበሩ ሰማዕታት ግን ለህዝብ ህልውና ለማህበረሰባቸው ማንነት መከበር ነው የተገዳደሉት። ገብቷል። እነዚህ ግን ኃይለ ስላሴ በላይ ዘለቀን የገደለው ለስልጣኔ ስጋት ይሆንብኛል ብሎ ነው፣ ለህዝቤ ህልውና ስጋት ነው ብሎ አይደለም። ኃይለ ስላሴ እኔ እኮ የሚገርመኝ ነገር ሀገር ጥለው ሀገር የካዱ ሰዎችን እንደ ሞዴሉ የሚቆጥር እኔን የመናገር ሞራል አለው ብያለሁ። ኃይለ ስላሴ ኢትዮጵያ መከራ ውስጥ በነበረችበት ጊዜ ጥሏት የጠፋ ሰው ነው። ኢትዮጵያ በመከራ ጊዜ በነበረችበት ሰዓት በላይ ዘለቀ ግንባሩን ሰጥቶ የታደጋት ሰው ነው። በላይ ዘለቀን ከኢትዮጵያን ነፃ ካወጡ በኋላ እነ በላይ ዘለቀና በትግራይ በኩል በኦሮሚያ በኩል በተለያዩ በኩል ያሉ ታጋዮች አባቶቻችን የመጣብንን ወራሪ ከሀገር ካስወጡ በኋላ ኃይለስላሴ ወደ ተመልሶ መጣና ጠላት ያባረሩትን እያንዳንዳቸውን በመርዝ አንቆ በመግደል ጨረሳቸው። ከማን ጋር ሆኖ መሰለ ጨረሳቸው? የውጭ ወራሪ መጥቶ ስልጣን ከተጋሩ ከነዚሁ ከጎጃምና ከጎንደር ከመጡ ፖለቲከኞች፣ በነገራችን ላይ ከጎጃምና ከጎንደር የነበሩ ፖለቲከኞች ኃይለስላሴ ሀገር ጥሎ ሲጠፋ ጣሊያኖች ማን ወራሪዎች ለተወሰነ ጊዜ ሀገሪቷን ሲቆጣጠሩ አብረው ድርሻቸውን ተካፍለው በወራሪው ኃይል ስር ሆነው ኢትዮጵያን ሲያስተዳድሩ ነበር። ኃይለስላሴ ጣሊያንን ከሀገር ሲያስወጡ እነዚህ ከወራሪው ስር ሆነው ሀገር ሲመሩ የነበሩ ሰዎች ለተወሰነ ጊዜ በቦታቸው ነበሩ። የወጣው ጠላት ወራሪ ነው። ኃይለስላሴ ሲመጣ በጠላት ወራሪ ቦታ ተቀመጠ። እነዛው ከጠላት ጋር አብረው ኢትዮጵያውያንን ሲያሰቃዩ የነበሩ ሰዎች ከኃይለስላሴ ጋር ድጋሚ ስልጣናቸው ቀጠለ። ለኢትዮጵያ የታገሉ ሰዎች እነ በላይ ዘለቀ፣ ሌሎችም በመርዝና በስቅላት ተቀጡ ይላሉ። ስለዚህ የተምታታ ነገር ነው እና ደርግም ኃይለስላሴን ሲገለው ወንድሙን ነው የገደለው። ያውም ለስልጣን ነው፣ ለዓላማ አይደለም። ኢትዮጵያውያንን በኃይለስላሴ ጊዜ ከነበረው ጭቆና አውጥቶ ወደ ዲሞክራሲ ለማምጣት ሳይሆን ቦታውን ተክቶ አምባገነንነትን ለማስቀጠል የታሰበ ግድያ ነው። እሱ ወንድም ወንድምን ገደለ አይባልም። ያሳምነው ጽጌ አምባቸውን መግደል ለስልጣን ነው፣ ለአማራ ህዝብ ህልውና አይደለም፣ ለስልጣን ነው። የሱ ወንድም ወንድሙን ገደለ አይባልም። ሁለቱም እንደው ጀግና ይባላሉ። ገዳይ ሌላ አካል ማንን ሊሉ ፈልገው ነው? በነገራችን ላይ የጠቅላይ ሚኒስቴር መሸራፈት አልኩኝ፣ ሚዲያ ነው ለካ። ጠቅላይ ሚኒስቴር አብይ አህመድን ያው ሚዲያችሁን እንትን ይሄንን መሸራፈት የሚለውን እዛ በግል ሚዲያ ስለምለው ነው ስለለመደብኝ። ጠቅላይ ሚኒስቴር አብይ አህመድን እንኳን ብጠላው እንኳን በአምባቸው ሞት ላይ እጁ የለበትም ነው የምለው። እንደው አዲስ አበባ ላይ በሆነው ነገር እጁ አለበት ብዬ ጠረጥራለሁ። በነ ጀነራል ሰዓረ ጉዳይ ላይ እጁ አለበት ብዬ ብጠረጥርም እዛ ጋር ባለው ግን እጁ አለበት ብዬ አላምንም። እና ታዲያ ማን ነው የገደለው ነው? ገዳይም ጀግናቸው ነው፣ ሟችም ጀግናቸው ነው። ከራሳቸው ጋር የተጣሉ ሰዎች ናቸው። ዛሬ ሰማዕታቶቻችንን ለማርከስ ወንድም ወንድሙን ነው የገደለው፣ ምንም የሚከበር ነገር የለም፣ ምንም ጀብድ የለውም የሚል ቱሪናፋ ይነፋል። ወንድም ወንድሙን አልገደለም። ወንድም ባንዳን ነው የገደለው። ወንድም ኢትዮጵያውያን ላይ ጭቆናን በዘላቂነት ያሰፈኑ ኃይሎችን ነው ገሎ ለኢትዮጵያውያን ነፃነት ያወጀው። በመሰረቱ አንዳንድ ጊዜ የጎደለንን ብቻ እናነሳለን። እነዚህ ሰማዕታቶች ያመጧቸው በደማቸው ያመጧቸውን ለውጦች ካየናቸው ስንት የተቀበሩ ብሔር ብሔረሰቦች፣ ስንት እኔ ይሄ ነኝ ብለው መናገር ያፈሩ ብሔር ብሔረሰቦች እኔ ይሄ ነኝ ማለት ጀምረዋል። እኔ ይሄ ነኝ ማለት ምን ወላይታን ትላንት እኮ ይሄው ስርዓት ነው ቀብሮት በባርነት ሽጦት አሸማቆት ወላይታ ነኝ ብሎ እንዳይናገር ወላሞ ብሎ ሰይሞለት ስም ይሄው ስርዓት ነው። ዛሬ እነሱ የሚያሞግሱት ስርዓት ነው የወላይታን ህዝብ የቀበረው። ይሄው ስርዓት ነው የስልጤን ህዝብ ቀብሮት የነበረው። ዛሬ ግፋ ቢል ሌላውን ነገር እንተውና በእነዚህ ሰማዕታቶች ደም የወላይታ ህዝብ እኔ ወላይታ ነኝ ማለት ጀምሯል ሳይሆን ወላይታ ነኝ ማለት በእርግጠኝነት እያለ ነው። ዛሬ ወላይታ የራሱን ክልል ለመመስረት ደረጃ፣ በነገራችን ላይ ወላይታ ድሮ ሀገረ መንግስት ነበር፣ የራሱ ሀገር። ኢትዮጵያ የ3000 ዓመት ምናምን ምናምን ተብሎ የሚወራው ተረት እኔ ከየት ከማን ተበድረው እንደሚያመጡ አላውቅም። ከየት ከማን ተበድረው ደግሞ ውሸትን ደጋግመው በመናገር እውነት ለማስመሰል የሚሄዱበት መንገድ በጣም ቀፋፊ ነው። የ3000 ዓመት የሚቀበላቸውና የሚያስተጋባ ማለት ያ የ3000 ዓመት የቱ ጋ ነው ብለህ ብትጠይቅ ከ158 ዓመት በፊት ወላይታ የራሱ ሀገር ነበረው። ይሄ ወደኛ አካባቢ ደግሞ ስልጤ፣ አላባ፣ ሀዲያ የግቤ መንግስት በሀሰን እንጃሞ የሚመራ ሀገረ መንግስት ነበረ። የትኛው የ3000 ዓመት እድሜ እንዳላት ኢትዮጵያ አላውቅም። እና ብዙ የተወዛገቡ ታሪኮች አሉ። ብዙ ሀሰት ትርክቶች እንደ እውነት የሚታዩበት ሁኔታ አለ። ያንተን ሀቅ ወይም ደግሞ ያንተን ጀብድ ለመሸፈን የሚቀቡት ጥላቻ፣ አሁን ወንድም ወንድሙን ገደለ አይነት ጥላቻ አለ። ስለዚህ ወንድም ወንድሙን ሳይሆን የገደለው
ወንድም ጠላትን ነው የገደለው። እኛ ከደርግ ጋር፣ በነገራችን ላይ ከደርግ ጋር ትናንት ወንድም አልነበርንም፣ ዛሬ ወንድም አይደለንም፣ ነገ አንችልም።
ነገ ወንድም አበደን።
ስለዚህ ወንድም ወንድሙን ገደለ የሚለውን ነገር እንትን እንበልና ስለ 3000 ዓመት ያልከው ነገር ግን አንድ ነገር ትዝ አለኝ። የጀውሃር መሐመድ ንግግር ልዋስ ማለት ከጀውሃር ጋር እርግጥ ነው የራሳችን የሆነ የፖለቲካ ልዩነቶች አሉ፣ ግን ደግሞ በሚያስማሙን ወይም ደግሞ ትክክል በሆኑ ነገሮችን አብረን እንደዚህ ሀሳብ ብንዋዋስ ጥሩ ነው፣ ችግር የለውም በሚል ልውሰድ። ማለት ወደ የመጀመሪያዊቱ ኢትዮጵያ፣ ወደ ታላቋ ኢትዮጵያ፣ ወደ ነበርንበት ከፍታ ምናምን ይላሉ አለ ጀውሃር ነው እንግዲህ። የትኛው ነው የነበርንበት ከፍታ? ማለት በአፄ ኃይለ ስላሴ ነው፣ በአፄ ሚኒሊክ ነው ወይስ በደርግ ነው? ምክንያቱም ከዛ በፊት የነበረው ለምሳሌ ስልጣኔ አክሱም ካልክ ስለ አክሱም የሚያገባው ማንም ሰው የለም። ስለ ተጋሩና ተጋሩ ናቸው። ቅድም እንዳልከው ስለ ወላይታ የወላይታ የራሱ የሆነ ስልጣኔ አለው። ኦሮሞ የራሱ የሆነ የአባገዳ የራሱ የሆነ ስርዓት አለው እና የነበረችው ኢትዮጵያ ሲባል የትኛው ኢትዮጵያ ነች የሚል ጥያቄ ይጭርብኛል ብሎ ነበር ጀዋር መሐመድ። ያንን ሀሳብ እጋራለሁ። የትኛው ኢትዮጵያ ነች የሚለውን ጥያቄ የሚመልስልኝ ሰው ካለ እፈልጋለሁ። በነገራችን ላይ ሌላ የምናነሳው አንድ ጥያቄ አለኝ ማሜ። በብዙ ኢትዮጵያውያን የሆነ ራስ በራስ መሸዋወድ አለ፣ ማለት የሆነ ራሳችንን የምናጽናናው ነገር አለ። ይሄንን ማንንም ኢትዮጵያዊ እስካሁን ጠይቄ ያልተመለሰልኝም፣ ቀጣይ የሚመለስ አይመስለኝም። ዛሬ ልጠይቀው ወይስ ለሌላ ጊዜ እናሻግረው? አሁን ወደ ፕሮግራማችን እንግባ። እንደፈለግ።
ጥያቄው እኔን የሚመለከት ከሆነ ጠይቀኝ፣ እኔ የቻልኩትን እመልሳለሁ።
ለሁላችን ነው የሚመለከተው፣ ለእኔም ለአንተም ለሁላችን ነው የሚመለከተው። ስለዚህ ልጠይቀውና አጠር አድርገን ማለት ሰዓት እንዳያስረዝምብን አጠር አድርጌ ላንሳው።
ይቻላል።
ለምሳሌ ጣሊያን ማለት በዓለም ወይም በአፍሪካ በወራሪ ካልተገዙ ሀገራት ኢትዮጵያና ላይቤሪያ ናቸው ይባላል። ላይቤሪያ እንግሊዝ ስላገዘቻት ኢትዮጵያ ግን ራሷ ታግላ ስላዳነች የሚል ትምህርት ተምረናል። እስካሁን በታሪክ አለ። ይህንን ነገር ሁላችን ኢትዮጵያውያን ተቀብለነው እየኖርን ነው። ግን ደግሞ እውነቱን መጠየቅ ይኖርብናል። እኔ ጥያቄ አለኝ። ይህንን ጥያቄ እስካልተመለሰልኝ ድረስ ይህንን ተምሬው እኔ ጋር ይዤው የመጣሁት ታሪኩን ያጠራጥረኛል እና ኢትዮጵያ እውነት አልተገዛችም ወይ? እውነት አዎ አልተገዛችም ካልን ሁለት ጥያቄ ተከታይ ሁለት ጥያቄ አለ። አንድ፣ ኤርትራ ወያኔን የገነጠላት ይባላል። መልካም ነው። ወያኔ ከገነጠላት ለወያኔ ንክሰሰው፣ ችግር የለውም። በዛ ላይ ኋላ እንደራደራለን። ወያኔ ከገነጠላት ኤርትራ በጣሊያን የተወረረችበት ጊዜ የኢትዮጵያ አንድ አካል ነበረች ማለት ነው። የኢትዮጵያ አንድ አካላት ከነበረች እና ጣሊያንን ከወረራት ኢትዮጵያ አልተወረረችም ወይም ደግሞ በባዕድ ሀገር አልተገዛችም ብለን የምንናገርበት ነገር እንዴት ነው ሊስማማ የሚችለው?
ነገርኩህ እኮ ነገረ ስራቸው አሁን የሚናገሩት አሁን ከሚናገሩት እዚህ ጋር የተናገሩት እዚህ ጋር ከሚናገሩት የሚጋጭባቸው ሰዎች የሚያነሱት ነጥብ ነው ያነሳው። በመሰረቱ ኢትዮጵያ ተገዝታለች ለ5 ዓመት። ከዛ በፊት በኃይለ ስላሴም ጊዜ የተወሰነ ጊዜ አስተዳድረዋል እኮ።
አጠቃላይ ኢትዮጵያ እነዚህ በጀብትና በቀራርቶ ዛሬ ሲፎክሩበት የሚውለው ጀብድ በአጠቃላይ የነሱ የራሳቸው ጀብድ አይደለም። እንደው እነሱ በነገራችን ላይ ባንዳ ሲባል ወደ ትግራይ ሲጠቁሙ ኑረዋል። እኔ ያለፉት 3 ዓመት ማህበራዊ ሚዲያ ላይ ሳደርገው የነበረው ወይም ደግሞ ከአንድ ዓመት በፊት የነበረው እይታዬ በጣም እንደተሳሳተና በጣም በእነዚህ ሰዎች እንደተጠለፍኩኝ የገባኝ ካለፉት 2 ዓመት በኋላ ነው። ከዛ በፊት የነበረው ግን በጣም ተጠልፌ ነበር ማለት ይቻላል። ባንዳ ሲባል ወደ ትግራይ ይጠቁሙ ነበረ። አንድን ማህበረሰብ ደግሞ ባንዳ ለማስባል ደጋግሞ ደጋግሞ ባንዳ ይሉታል። ከዛ ሌላው ባለማወቅ ባንዳ ማለት ይጀምራል። ባንዳው ማን ነው ብለን ካልን፣ ኢትዮጵያን ያስወረረው ማን ነው ብለን ካልን፣ አሁን ብዙ ጊዜ ይኸው የባንዳ ልጅ ባንዳዎች ህወሓትን ራሱ ሲከሱት የባንዳ ልጅ ባንዳ ነው። ባንዳው ማን ነው ካልን ሙሶሎኒ ጀግና እያለ ሲጨፍር በቤተ ክርስቲያን እንኳን ሳይቀር አቀባበል ያደረገለት የጎጃም ሰው ነው እንጂ የመቀሌ ሰው ወይ የአክሱም ሰው አይደለም። ሙሶሎኒ ጀግና ቪዲዮ አለን እኮ፣ ቪዲዮ አለን።
አይፈራም እያሉ፣ አይፈራም ሙሶሎኒ አይፈራም።
አይፈራም ሙሶሎኒ፣ አይፈራም ሙሶሊኒ ጀግና ነው ሙሶሊኒ እያሉ ከሙሶሎኒ ጀርባ ተሰልፈው ኢትዮጵያውያን ትግሬዎችን፣ ኢትዮጵያውያን ኦሮሞዎችን፣ ኢትዮጵያውያን ተጋሮችን ማለት ነው፣ ኢትዮጵያውያን ወላይታዎች፣ ኢትዮጵያውያን ሲዳማዎችን ሲዋጉ የነበሩት ባንዳ የባንዳ ልጆች ናቸው። ዛሬ ወደ አንተ ባንዳነት ይጠቁማሉ። ዘረኛ በሚለው ደግሞ ዞረው ወደ ኦሮሞ ይጠቁማሉ። ኦሮሞ ዘረኛ፣ ኦሮሞ ጠባብ፣ ኦሮሞ ተገንጣይ ይሏል። ደጋግሞ ደጋግሞ ሲተኩሱብህ በዛ ሰለባ ትሆንና ኦሮሞን በተገንጣይነት በአውሬነት ትስለዋለህ። ግን እኮ ዘረኛው እነሱ ናቸው። ዘረኝነት ማለት ምን ማለት? አንድን ዘር በዘሩ እንዳይኮራ መፈለግ ማለት እኮ ነው። የትኛው ኦሮሞ ነው ወላይታው በዘሩ እንዳይኮራ በማንነቱ ቀና እንዳይል የሚፈልግ አንድ ኦሮሞ ማግኘት አትችልም። ወይም ደግሞ አንድ የኦሮሞ ፖለቲካ የሚያቀነቅን ሰው እንደዚህ አይነት አስተሳሰብ ሲያራምድ ማለት አትችልም። በትግራይም በኩል ይሄው ነው። የራስህን ባንዳነት ለመደበቅ ቀድመህ ሌላውን ባንዳ ትላለህ። የራስህን ዘረኝነት ለመደበቅ ቀድመህ ሌላውን ዘረኛ ትላለህ። እና በጣሊያንና ጣሊያን ኤርትራን ገዝታለች አይጋጭም ወይ ላልከው በደንብ አድርጎ ነው የሚጋጨው። ሁለተኛ ጣሊያን ኤርትራን ብቻ ሳይሆን ኢትዮጵያንም ለ5 ዓመት አስተዳድራለች አይደለም እንዴ? በጦርነትም ቢሆን አስተዳድራለች። ይሄንን ከ5 ዓመት በኋላ ለመውጣታቸውም ምክንያቱ የኛ አባቶች እንጂ ዛሬ በአድዋ ድል በዓል ስም የሚፎክሩ ዘራፍ ትትትትት የሚሉ ሰዎች አይደሉም። ይሄ እንቅጭ እንቅጩን ተነጋግረን ልናልፍ የሚገባ ነገር ነው። ተኝተህ ተኩስ ለምንድን ነው የመጣው? ይኸው ተኝተህ ተኩስ የመጣው አምልጦ እንኳን አንድ ከነሱ ወገን ዛሬ ትትት ከሚሉ ወገኖች የመጣ ተዋጊ ከመጣ አንድ ይገልና አጠገቡ ያለውን 30 የኢትዮጵያን ተፋላሚዎች ያስገድላል። አንድ ይገልና ዘራፍ ገደልኩት፣ አነጠፍኩት ምናምን እያለ እየፎከረ ጠላት ደግሞ እዛ ጋር የመሸገውን ኃይል ቦታውን ያውቅና ይጨርስ ነበር። ተኝተህ ተኩስ መባል የተጀመረው በዛ ነው። እና ኢትዮጵያን በማስከበሩም ሁኔታ ላይ ዛሬ የሚፎክሩ ሰዎች እጅ የለበትም። ሌላው ደግሞ እውነትና ሀቅን ተቀብለን አሁን ጀብዱን በሙሉ ለአጤ ምኒልክ ሊሰጡት ይፈልጋሉ። አጤ ምኒልክ እኮ ኢትዮጵያውያን ሲዋጉ ትግራይ ላይ ቤተክርስቲያን ውስጥ ነበር የተደበቀው አይደለም? ይህን የማያውቅ ኢትዮጵያዊ የለም እኮ። ሁለተኛ
ምኒልክ ወይ ደግሞ የሚኒሊክ መደበቂያ ይባላል። አሁን ቤተክርስቲያኑ ቦታው አካባቢ የሚኒሊክ መደበቂያ በትግርኛ ምሕባእ ምኒልክ ይባላል።
አልኩ እኮ። ይህንን ሀቅ እያወጣን እያሳየናቸው እንደው ዛሬ ወደኛ መስመር በትላንቱ በባንዳነት ታሪካቸው ሊኮሩበት አይገባም። ፈርሞ የሸጠው ማን ነው? አሁን ዛሬ የምንጨቃጨቅበትን ውሃ ማን ነው የሸጠው? ምን ነው ሰነዳ አለ እኮ፣ ዛሬ ማስረጃ አለ እኮ። ማን ነው ሀገር ሲሸጥ የነበረው? ማን ነው ዛሬስ በ500,000 ዶላር፣ በ500,000 ዶላር የኢትዮጵያውያን ህልውና የሆነውን ውሃ የሸጠው ማን ነው? ይሄንኑ ስርዓት የሚያቀነቅነው ፕሮፌሰር ብርሃኑ ነጋ እኮ ነው። ተዋውሉ ሰነድ አለ እኮ ነው የምልህ። አሉባልታ አይደለም። በሰነድ ማስረዳት ማስቀመጥ ይቻላል። በአፉ የተናገረው ነገር አለ። 500,000 ዶላር ተቀብሎ 200,000 ዶላሩን ለኢሳት አስቀምጦ፣ ኢሳት የማያውቀው የለም፣ ኢሳት የሚባል ሚዲያ ለኢሳት መድቦ ኢትዮጵያውያንን የኢትዮጵያን ጥቅም አሳልፈው የሰጡ ሰዎች ናቸው። ዛሬ መልሰው እነሱ የኢትዮጵያ ጠበቃ፣ አንተ የኢትዮጵያ ጠላት ብለው ቆሟል። ለእነሱ አንድ ትልቅ እድል የሰጣቸው ምን መሰለህ? ሐቆቻችንን በሙሉ ጠርገው የሚወስዱበት ሚዲያ አላቸው። ሚዲያ አላቸው። አሁን በትግራይም በኩል በኦሮሚያም በኩል ባትፈልገው እንኳን የአማርኛ ፕሮግራሞች በደንብ የሚሰሩባቸው ሚዲያዎች ሊኖሩ ይገባል። አሁን አንተንና ሌላውን ከነሱ የተለያየ ሀሳብ ያለውን ማህበረሰብ ሐቁን በተደጋጋሚ የሚነጥቁት፣ ጀብዱን በተደጋጋሚ ወደ ራሳቸው የሚወስዱት ከድሮ ጀምሮ በብዕር በሚዲያ ነው። ያንን የሚዲያና የብዕር የበላይነታቸውን መንጠቅ ለነገ የሚባል ነገር አይደለም። ዛሬ ላይ በአብይ አህመድ መንግስት ጊዜ ኢትዮጵያውያን ግብር ከፍለው በሚያስተዳድሯቸው ሚዲያዎች እነ ዋልታን፣ ኢቢሲን፣ ፋናን የመሳሰሉ ሚዲያዎችን በእጃቸው አድርገው በተራ ኦሮሞ ላይ ምንድነው ዶክመንተሪ ይሰራሉ። በትግራይ በተራ የትግራይ ተወላጆች ላይ ዶክመንተሪ ይሰራሉ። የኔ ጥያቄ እውነት የዶክተር አብይ አህመድ መንግስት፣ ዶክተርነቱ ይጣራል ብያለሁ። የዶክተር አብይ አህመድ መንግስት እውነት በህግ የሚያምን ከሆነ ወንጀለኛ የሚዳኘው ሚዲያ ላይ ነው ወይስ ፍርድ ቤት ነው? ይሄ ሁሉም ኢትዮጵያዊ ራሱን ሊጠይቅ የሚገባው ነገር ነው። ድንቁ ደያስ የሚዳኘው የት ነው? ዋልታ ላይ ነው ወይስ ፍርድ ቤት ነው? ዋልታ ይዳኛል፣ ዋልታ ይፈርዳል፣ ዋልታ ያውጃል። ፍርድ ቤት ስራው ምንድን ነው ነው? ስለዚህ የሁላችንን ሀቅ እየነጠቁ ያሉት ዛሬ በገዛ ገንዘባችን ነው። አሁን የሚደረጉ የመብት ትግሎችን በአጠቃላይ የበኔነት ስሜት በማቀንቀን፣ በኔነት ስሜት ለምሳሌ ስልጤ የሚያነሳውን ጥያቄ አንተ ተጋሩ ሆነ እንደ ራስህ ጥያቄ ማቀንቀን መቻል አለብህ። ለምን ቤተ መንግስት ውስጥ የተደበቀ ኔትወርኩን ወደ ሌላ ቦታ ለማስፋት የሚፈልግ የትላንት ስርዓት ናፋቂ አለ። ያንን ስርዓት እዛው ቤተ መንግስት ከቻልክ ማለት ከቻልክ ከቤተ መንግስቱ ለማስወገድ፣ ካልቻልክ ደግሞ እዛው ግቢ ውስጥ ለማስቀረት የሚደረጉ የማንነት ትግሎችን በአጠቃላይ የመደገፍ ኃላፊነት የእያንዳንዱ ኢትዮጵያዊ ነው ብዬ አምናለሁ። ምክንያቱም እግር ካበቀሉ ኢትዮጵያን ዛሬ የምትሳሳላትን ኢትዮጵያ ያጠፏታል ነው የምልህ። በዚህ አስተሳሰብ ከነሱ ጋር ተደምሮ የሚሰራ ሊኖር አይችልም በፍጹም። እኔ አሁን የኢትዮጵያ ፕሬስ ድርጅት የሚባለው ያወጣውን ነገር አይተኸዋል። ለአባይ ግድብ የሚቀነቀን፣ ለአባይ ግድብ የሚቆረቆር ቢሆን ዛሬ ያወጣውን ዘገባ፣ ሙስሊሞችን የሚሰድብ ዘገባ አያወጣውም ነበር። ሙስሊሞች እኮ ንብረታቸው ነው፣ ገንዘባቸውን አውጥተው በሰሩት አባይ ሚዲያ ላይ እንዴት ጥያቄ ይነሳባቸዋል? እንዴት? ቅድም ነግሬሃለሁ። እንዴት ጥያቄ ይነሳብሃል? ማን ነው የዛ ሚዲያ የቦርድ አባል? ኦባንግ ሜቶ ሰው ነኝ አበቻ፣ ዲያቆን ዳንኤል ክብረት ነው የዛ ሚዲያ የቦርድ አባል። እነዛን ሰዎች ማን ነው የሾማቸው? ጠቅላይ ሚኒስቴር ዶክተርነቱ ይጣራና አብይ አህመድ ነው። በሱ ፍላጎት የመጡ ሰዎች ናቸው። ዛሬ ወደድንም ጠላንም ማለት ነው፣ ሙስሊም ክርስቲያን፣ ኦሮሞ ተጋሩ ምናምን ምናምን ወላ ካልን ማለት ነው፣ ወይም አንዱን የሆነ ጥያቄ ምልክት ውስጥ የምናስቀምጥ ከሆነ የውጭን ኃይል የመመከት አቅም አይኖረንም። ማንኛውም ኃይል ማለት ነው ጥያቄ ምልክት ጥያቄ ሊነሳበት አይገባም። ማንኛውም ኢትዮጵያ በጋራ በጥቅሙ ላይ አይደራደርም፣ በንብረቱ ላይ። እኔ የተጋሩን ልጅ በአባይ ግድብ ሊደራደር ይችላል ብዬ የምገምት እኔ ማን ነኝ? ማን ነኝ? የኔ ንብረት ነው፣ የብቻዬ ነው? ገንዘቡን አውጥቶ በሰራው ንብረት ላይ ጥያቄ ይነሳበታል። ዛሬ ቤተ መንግስት ውስጥ ያለው ነገር ይሄ ነው ወንድሜ። ስለዚህ ይህንን ነገር የኢትዮጵያን ጥቅም ለማስጠበቅ ቤተ መንግስት ውስጥ የተደበቁ ቆሻሻ አህዳዊነትን የሚያቀነቅኑ ሰዎችን ከተቻለ ጠርጎ ለማስወጣት፣ ካልተቻለ ደግሞ እዛው ቤተ መንግስት ውስጥ እንዲንከባለሉ ትግራይን ማጠር አለባት፣ ኦሮሚያን ማጠር አለባት፣ ወላይታን ማጠር አለባት። እያንዳንዱ ክልል ለመሆን የሚታገሉ በሙሉ ክልልነታቸውን የማወጅ ግዴታ አለባቸው። እንደ ወላይታ መጀገን አለባቸው ብዬ ነው።
መልካም ማሜ፣ እስኪ እዛው እያለ ትናንት ሀጫሉ ሁንዴሳ interview አድርጎ ነበር። ቅድም ስለ ሚኒሊክ ስናነሳ ስለነበረ ስለ ሚኒሊክ እና ስለ አሃዳዊ አስተሳሰብ በግልጽ ያወራበት ጊዜ ነው ይመስለኛል። ማለት እስካሁን ይሄን ያህል የወጣ ነገር አልተሰራም ብዬ አስባለሁ። ትናንት ግን እንቅጭ እንቅጩ ነግረው የወጣ ይመስለኛል። የተወሰኑ ኦሮምኛ አልችልም በእርግጥ ግን የተወሰኑ ተተርጉመው የተላኩ ነገሮች ነበሩ። ወጣ ያሉ ናቸው። እስካሁን ከተደረጉ interview ዎች የተወሰነ ወጣ ያለ ነገር ነበረው እና እስኪ ስለ ሀጫሉ ካነሳቸው ነገሮች በተወሰነ አጠር አድርገን እናንሳ። ከዛ በተጨማሪ ወደ ሲዳማ ክልልነትና የወላይታ ነገሮችን በአጠቃላይ ወደ ደቡብ ክልል ያለውን ነገር እንሄዳለን።
Okay፣ አጫሉ በነገራችን ላይ ትላንትም ዛሬም ሁሌም አጫሉ የኦሮሞ ህዝብ የልብ ትርታን የሚያውቅና ለኦሮሞ ህዝብ ጥቅም የሚቆም ሰው ነው። አታ ለኦሮሞ ህዝብ ብቻ አይደለም፣ አጠቃላይ እኔ ይሄ ነኝ ብለው ላሉ ሰዎች በሙሉ ጥብቅና የሚቆም ሰው ነው ብዬ አምናለሁ። እኔ አንድ ተጋሩ ለተጋሩነት ጥብቅና ቆመ ማለት የራሱን ጥቅም አሳልፎ ላለመስጠት ጠንክሮ ቆመ ማለት የሌላውንም ጥቅም አይነካም ብዬ አምናለሁ። እና አጫሉ ትላንት ሲናገር የነበረውን ነገር ነው ዛሬም የተናገረው። ልዩነቱ አጫሉ በብልጽግና ተገዛ የሚል ዘመቻ ተከፍቶ ነበረ ባተወሰነ ወገን። ሌላ ወገን ደግሞ ብልጽግናዎችም አጫሉ ከጎናችን ነው የሚል ዘመቻ ከፍተው ነበረ። ለዛ ነው ያንን ሁሉ ትኩረት ተሰጥቶት አጫሉ በደንብ ሊታይ የቻለውና ነገሮችም እንትን ሊሉ የቻሉት። እና አጫሉ ትላንትም ዛሬም ትክክል ነው ብዬ አምናለሁ። በየትኛውም condition የትኛውንም ሰው ለመውቀስ ቢቀርብ ወቀሳው ትክክል ነው ብዬ እላለሁ። Personally እንደኔ ማለት ነው። ካልነካኸው የሚነካ አይነት ሰው አይደለም። ካልነካኸው የሚነካ ሰው አይደለም። ሌላው በለውጡ ኦሮሞ ምን ተጠቀመ ተብሎ ሲጠየቅ በለውጡ የተጠቀመው ኦሮሞ በነፍጠኛ መሰደብን ነው ያለው። በነፍጠኛ እውነት ነው። ኦሮሞ አሁን ለውጥ በሚባለው ነገር የተጠቀመው ነገር መቼ ነው እስቲ ኦሮሞ በአደባባይ ተወጥቶ ፊንፊኔ ላይ በገዛ መሬቱ ላይ፣ ይሄ አንተም እኔም የምንክደው ሀቅ አይደለም። በገዛ መሬቱ ላይ ተቆሞ የተጨፈረበት የተሰደበበት ታሪክ አለ ወይ? ይሄ ለውጥ ነው ያመጣው። ምንድነው ያሉት? ልዩ ጥቅም እነሱ እንዳሉት አይደለም። ልዩ ጥቅም በእናትሽ ምናምን እንትን ውስጥ ፈልጊ እነሱ ያሉትን ታከለ ኡማ ጎማ ወዘተርፈ አይነት ስድቦች ከለውጡ ኦሮሞ የተጠቀመው ነገር ቢኖር ይሄ በነፍጠኛ መሰደብን ነው ብሎ ተናግሯል። ሌላው ደግሞ ይሄ ስለ ምኒልክ የተናገረው ነገር አለ። ምኒልክ ወደ ኦሮሚያ ሲመጣ በአህያ ነበር የመጣው። ኦሮሚያ ከደረሰ በኋላ ከኦሮሞ ፈረስ ሰርቆ ነው ዘርፎ ነው እና ፈረሰኛ ለመሆን የሚሞክረው። ስለዚህ ፈረሱ ራሱ የኦሮሞ ነው አይነት ነገር ነው እና
ሐውልቱ አይፈርስም። ሐውልቱ የሚፈርስ ከሆነ ሰውየው ነቅላቸው አፍርሱት እንጂ ፈረሱ የኦሮሞ ነው፣ ስለዚህ ፈረሱ አይፈርስም የሚል አዲስ ነው። በነገራችን ላይ ለእኔ አዲስ ነው። ይህንን አይነት አገላለጽ ለመጀመሪያ ጊዜ ነው ትናንት የሰማሁት። በጣም አስገርሞኛል። ለማንኛውም ስለ ያህል ካልን ወደ ቀጣይ ወደ ሲዳማ ክልል ሆኗል።
በመሰረቱ
የሆነበትን ነገር ወይም ክልል የሆነበትን አኳኋን ሁላችን እንደምናውቀው ታግለው ነው። ታግለው ብቻ ሳይሆን ተገድለውበት፣ ታስረውበት እስካሁን መደረግ የነበረባቸው በሙሉ የሚባለው ነገር እራሳቸው ላይ ወይም እላያላቸው ላይ ከተደረገ በኋላ ክልል ሆነዋል። ይህንን የሲዳማ ክልል የመሆን ምክንያት በማድረግ ደቡብ ክልል ያለው ሁኔታ እኔ እንጃ ማለት አስቸጋሪ ወይም ጥሩ ያልሆነ ምልክቶች እየታዩ ነው። ምልክቱ ለምንድን ነው? ያለውን ህገ መንግስት የመጣስን አኳያ በመንግስት ደረጃ እየተጣሰ ስለሆነ ስለዚህ ለሱ ለመከላከል በሚመስል መልኩ በየብሔሩ የየራሱ የሆነ ክልል ለመቋቋም የሚል አይነት አዝማሚያ ሄደዋል። እስኪ በበለጠ አንተ ስለ ሲዳማ ክልል መሆንና እነ ወላይታ ሌሎችም እዛ ደቡብ ክልል እየተደረገ ያለው ሁኔታ እስኪ ንገረኝ።
በዛ ጉዳይ ላይ ከማውራቴ በፊት በመጀመሪያ ደረጃ የኢትዮጵያ ህገ መንግስት ሰማዕታቶቻችን የሞቱለት ህገ መንግስት ነው። ህገ መንግስቱ ባረቀቁ ጊዜ ባለስልጣኖች ራሳቸው ጤነኛ ነበሩ። ከዛም በኋላ ጥቅም እያበላሻቸው ሄደዋል። ይሄ ኢህአዴግ የሚባለው ነገር እየተበላሸ እየተበላሸ ሄዷል። ህገ መንግስቱ ኢትዮጵያ ውስጥ በትክክል አልተሰራበትም። የዛሬ የሲዳማም የስልጤውም ምናምን ጥያቄ የዛሬ አይደለም። ህገ መንግስቱ ተጻፈ እንጂ ደቡብ ክልል ላይና አማራ ክልል ላይ የተሰራው ትልቅ ስህተት አለ። አሁን ዛሬ ነፍጠኞች ህወሓትንም ይሁን ሰማዕታቶችንም የኦነግንም የማብጠልጠል ሞራል የላቸው። ትልቅ ስጦታ እኮ ነው የተሰጣቸው። ትልቅ ስጦታ ለኛ ደግሞ ትልቅ በብሔር ብሔረሰቦች እኩልነት ስም ትልቅ ጭፍለቃም ተደርጎብናል በደቡብ በኩል። እሺ በአማራ በኩል ለዛሬ አማሮች ኢህአዴግን እንዴት ሊከሱ ይችላሉ? እንዴት የነሱ ያልሆነን እንኮ ነው በአማራ ክልል ስር ያጠቃለሉላቸው። ቅማንትን ወደ አማራ እኮ ነው የጨፈለቀላቸው። ኢህአዴግን personally ልውቀስ የማለት ሞራል የላቸው። ህገ መንግስቱ አማራ ክልል ላይና ደቡብ ክልል ላይ በትክክል አልተሰራበትም ነበር። ተግባባን? ምክንያቱም እያንዳንዱ ለምሳሌ ሀረሪ ክልል ከ500,000 እስከ 600,000 ህዝብ ነው። የደቡብ ክልል ህዝቦች ግን የተጨፈለቁት እያንዳንዳቸው 4 ሚሊዮን 3 ሚሊዮን ህዝብ ያላቸው ናቸው። ክልል መሆን ይችሉ ነበር። ያኔ በደቡብ ስም መጨፍለቅ አልነበረባቸው። ያለፈው አለፈ። ኢህአዴግ እንደ ኢህአዴግ ያንን ኃጢአት ሰራ። ኢህአዴግ እንደ ኢህአዴግ ግን ትላንትም እስከ ዛሬ ድረስ ሲዳማዎች አንድም ቀን የተኙበት ጊዜ የለም። ከትላንት እስከ ዛሬ የተኙበት ጊዜ የለም። ነገሮች ገፍተው መጡ። ሲዳማዎች ሪፈረንደም አደረጉ። ክልልነታቸውን እውን አደረጉ። በቃ በሪፈረንደም ግን ያንን እውን ያደረጉትን የስልጣን ርክክብ ለማድረግ ፍቃደኛ አልነበሩም። ዛሬ ነገሮቹ ጥያቄዎቹ አንገታቸውን የቤተ መንግስት ሰዎች ላይ አንገታቸው መጥተው ሲያንቋቸው ነው የሲዳማን ክልልነት የስልጣን ርክክብ የተደረገው እንጂ ጌዲዮን ሊጨምሩና እነሱ በሚፈልጉት መንገድ ሌላ የሲዳማ ህዝብ ሪፈረንደም ባደረገበት መንገድ ሳይሆን ጌዲዮን ጨምረው እነሱ በሚፈልጉት መንገድ ሊያደራጁት ነበረ ሀሳባቸው። ይሄ የታሰበ ነገር ነው። ጥናት ቡድን ምናምን የሚባል በአባዱላና በጠቅላይ ሚኒስትር አብይ አህመድ የሚመራ ጥናት ቡድን ተዘጋጅቶ ስልጤን፣ ጉራጌን፣ ሀዲያን፣ አላባን፣ ከምባታን አንድ ላይ ጨፍልቆ እንደ ትላንቱም ዛሬም ሊጨፈልቁ ነበር። ይሄንን ነገር ደግሞ ሲዳማዎችም አልተቀበሉትም። ዛሬ ሌሎቹም አሁን ስልጤ ምንድን ነው የሚለው መሰለህ? በቃን ነው። እስከ መቼ አዲስ ቤት ይሰራል? ያን ቤት እናሞቃለን፣ ሌላ አሁንም ያ ይፈርሳል። ይሄ ይበቃናል። አሁን የራሳችን ቤት ሊኖረን ይገባል። ዱካይ አንሆንም ነው፣ ተለጣፊ አንሆንም ከእንግዲህ ነው። ወላይታውም ተለጣፊ አልሆንም ነው። ዛሬ ምክር ቤት ደቡብ ክልል ምክር ቤትን ረግጠው ወጥተው የደቡብ ክልል ምክር ቤት የሚያደርገው ነገር በአጠቃላይ ወላይታን ህዝብ እንደማይወክል አስረግጠው ተናግረው የደቡብ ክልል ልዩ ኃይል በወላይታ ላይ እምነት በወላይታ ህዝብ ዘንድ እምነት እንዳሌለው አስረግጠው ተናግረው already ከደቡብ ክልል በራሳቸው ጊዜ ተገንጥለዋል። የራሳቸውን ክልል አቋቁመዋል። ህጋዊ እውቅና የፌዴራል መንግስት ባይሰጣቸው ማለት ነው። አሁንም መሆን ያለበት በነገራችን ላይ ሌሎችም ወጥረው እየሄዱበት ያለው ጉዳይ ነው። ወንድሜ ትላንት ሀገር የነበሩ ህዝቦች እኮ ነው ክልል መሆን አትችሉም የሚባሉ። ለምን መሰለህ? ደቡብ ክልል ላይ በዚህ ሰዓት በተለይ ድራማ የሲዳማ ህዝብ ያኔ ትግል ሲያደርግ የዛሬ 2 ዓመት እዚህ ይላል። በስሙ ይገላሉ፣ በስሙ ድራማ ይሰራሉ፣ በስሙ ሰው ያፈናቅላሉ። ከዛ ሲዳማን እንደ አውሬ ትላንት ኦሮሞን እንደ አውሬ በብዙዎች ዘንድ እንዲሳል እንዳደረጉት ሲዳማንም እንደ አውሬ ለማሳል ያልተደረገ ነገር የለም ላለፉት 2 ዓመታት። ያ ነገር ግን ተቋቁመው ወጥተው ዛሬ የራሳቸውን ቤት ሰርተዋል። ከትግራይና ከኦሮሚያ ቀጥሎ ትልቁ ደንቃራ በእንትን ላይ በአህዳዊነት ላይ ትልቁ ደንቃራ ሲዳማ ክልል ነው ዛሬ ትልቁ ደንቃራ። ለዛም ነው ትላንት ያደርጉት የነበረው ዘመቻ ዛሬ በእኛ ላይ እያደረጉ አይደለም። ለምሳሌ በስልጤ ላይ፣ በጉራጌ፣ በሀዲያ፣ በከምባታ፣ በወላይታ ላይ ብዙም እያደረጉት አይደለም። ለምን? ያንን ሁሉ ድራማ ሰርተው ያንን ሁሉ ባጀት መድበው ተንቀሳቅሰው የሲዳማን ክልልነት ሊያስቆሙት አልቻሉም። ክልል ሆነ፣ አለቀ። ይሄ ደግሞ ትልቁ ደንቃራ ከትግራይና ከኦሮሚያ ቀጥሎ በአህዳዊነት ላይ ትልቁ ደንቃራ የሲዳማ ክልል ነው። እኔ በጣም ደስ ብሎኛል እና ደቡብ ክልል ለምን እንዳይበተን ፈለጉ ብለህ ካልከኝ ለኢትዮጵያዊነት አስበው ወይም ደግሞ ለመሰባሰብ አስበው አይደለም። የአህዳዊነት ትልቋ ተስፋ ከአማራ ክልል ቀጥሎ ደቡብ ክልል ነበረች። ኢህአዲግ ትላንት የነበረው ኢህአዲግ ትልቅ ስህተት ሰርቷል የምልህ እኮ ለዚህ ነው።